በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መንፈሳዊ ትረካ። የትረካው ርዕስ የድህነት ምስክር። ከግሪክ ተነስቼ ማነህ ብትሉኝ እኔ ተርቢኖስ፣ ምንድነህ ብባል በመጀመሪያው ምዕተ ዓመት እኖር የነበርኩ ግሪካዊ ታሪክ ጸሐፊ ነኝ። የእግዚአብሔር ልጅ የሆነው ክርስቶስ በእስራኤል ሀገር ያደረገውን ነገር ሁሉ አቴና ከተማ እያለሁ ሰምቼ በጣም እደነቅ ነበር። ታዲያ በቅርቡ አንድ የእኔ ቢጤ ጓደኛዬ የዚህን የክርስቶስን እውነተኛ መልክ በገሊላ መንደር በምትኖር አንዲት እስራኤላዊት ሴት ሐውልት የተሰራለት መሆኑን ነገረኝ። ስለ ትምህርቱ ሰምቼ በሩቅ ያመንኩ ብሆንም መልኩን የማየት ጉጉትም ነበረኝና በታናሽ እስያ በኩል አድርጌ ወደ ፍልስጤም ገሰገስኩ። ከገሊላ ከተማ እንደደረስኩ በገበያው ስፍራ፣ በየምግብ ቤቱ፣ በየመንገዱ ሁሉ ሐውልቱን ያሰራችው ሴትና የሐውልቱ ጉዳይ ታላቅ የመወያያ ርዕስ ሆኖ ሲነገር ሰማሁ። በኋላ አንድ እስራኤላዊ አካባቢውን ጠቆመኝና በወይን ወደ ተከበበ አንድ ስፍራ ተጓዝኩ። ወደዚያ ቦታ ለመድረስ ጥቂት እርምጃዎች ሲቀሩኝ ብዙ የውጭ ሀገርና የሀገር ውስጥ ሰዎች ወደዚያ ግቢ ለመድረስ ሲተራመሱ ተመለከትኩኝ። ወደ ግቢው ስዘልቅ አንዳንዶች ቀና እያሉ ሐውልቱን ንድፉን ይስላሉ። ሌሎች የመልኩን ሁኔታ በዝርዝር በብራናዎቻቸው ላይ ያስቀምጣሉ። ከሁለቱም የሌሉበት ደግሞ በመደነቅ ከበው ይመለከቱታል። የእኔ ፍላጎት ግን ከሁሉም የተለየ ነበር። ለመሆኑ ይህች ሴት ምን ያህል ብትወደው ነው ሐውልቱን ያሰራችለት የሚለው ጥያቄ በአእምሮዬ ስለመጣብኝ እርሷን የማግኘት ጉጉት ነው የበለጠ ያደረብኝ። ብዙ የውጭ ሀገር ታሪክ ጸሐፊዎች ከበው ሲጠይቋት ቆይተው ተሰነባብተው ሲለያዩ ጠጋ አልኩና ለመሆኑ ለየትኛው ውለታው ነው ይህን ሐውልት ያሰራሽው ብዬ ጠየቅኳት። ቀና ብላ በትኩረት ካየችኝ በኋላ እስካሁን ድረስ ይህን ጥያቄ ያቀረበልኝ ማንም የለም፣ በሰፊው ልንገርህ አለችኝና ወደ ቤቷ ይዛኝ ገባች። በቤቷ ውስጥ ሐውልቱ የተቀዳበት ስዕል በትልቁ ተስሎ በጸሎት ቤቷ ይገኛል። ከዚያ ስዕል ጎን ልጇን የታቀፈች ከፊቷ ላይ ርኅራሄና ደግነት የሚነበብባት እናት ተስላለች። ለካ የዚያ የደጉ የክርስቶስ እናት ኖራለች። ደግሞ እኮ ቁርጥ ልጇን። ማን ነበር ስምህ አለችኝ። ተርቢኖስ። አዎ ተርቢኖስ። እኔ አሁን ታሪኩን ልንገርህ ብል የክርስቶስ ደግነቱ ፍቅሩና ምሕረቱ ልቤን እየቀሰቀሰ በእንባ ጎርፍ ስለሚያጥበኝ ድምፄ ይቆራረጥብሃል፣ አይሰማህም። እናም አንድ የታሪክ ጸሐፊ እንደምንም ነግሬው የጻፈውን ልስጥህ ብላ ወደ ውስጥ ገባች። አሁንም እንኳ እንባ ያዘሉ ዓይኖቿ የታቆረ ደመና መስለዋል። እኔ እኮ የሚገርመኝ ይህ ክርስቶስ ለእኛ ለሰው ልጆች ያለው ፍቅር እንዴት እንዴት ነው አጥንት ድረስ ዘልቆ የሚገባው? ምን አለበት በእኔም ልቦና እንዲሁ ዘልቆ ቢገባ። ባለፈው ጊዜ ያ ሩፊኖስ የዚያችን የመግደላዊቷን ማርያም ታሪክ ሲነግረኝ በእንባ ተጥለቅልቄ ነበር። ዛሬ ደግሞ የዚህ ሴት ታሪክ የባሰ ነው ልበል? መቼም እኮ ወዳጆቼ የክርስቶስን ፍቅር እንደቀመሰ ሰው የሚያውቅ የለም። እንካ ተርሚኖስ አለችኝና የተጠቀለለ ብራና ሰጠችኝ። አራት ጥቅልሎች። ከላይ ጀመርኩና ረጋ ብዬ ማንበብ ቀጠልኩ። እንዲህ ይተረካል። ገሊላ ተናውጣለች። ከተማዋ በመዳብ ነጋዴዎች፣ በአሳ አስጋሪዎችና በመርከበኞች ተጥለቅልቃለች። የበለጠ ደግሞ ተፍ ተፍ የሚሉ የሮማ ባለስልጣናት ናቸው ከተማዋን ያተራመሷት። ሎንቱሌ የተባለ የሮማ ባለስልጣን ከቄሳር ተልኮ ስለሚመጣ የከተማዋ መጽዳት አለባት እያሉ ቆንጨራና አካፋ የያዙ ሰዎች እያሰማሩ ናቸው። ከከተማዋ በስተምዕራብ የገሊላ አብዶችና ድሃ ነዋሪዎች የሚኖሩበት በጎጆ ቤቶችና ሊፈራርሱ በደረሱ የግድግዳ ግንቦች የተጠባበቀ መንደር ይገኛል። በዚህ መንደር ውስጥ ከሀገር የተገለሉ፣ ከማህበር የተወገዙ፣ አጋንንት ያደሩባቸውና በተለያየ ደዌያት የተያዙ ይገኙበታል። የከተማዋ ነዋሪዎች ወደዚህ አካባቢ ዘወር አይሉ። አንድ ሰው እንኳ በአጋጣሚ ብቅ ካለ ወዲያውኑ ገላውን ይታጠባል። ያለበለዚያ ደግሞ በመጸየፍ ቀኑን ሙሉ ምራቁን ሲተፋ ይውላል። በዚሁ እርስ በርሱ በተደጋገፈ የድሆችና የችግረኞች መንደር ላይ አስደንጋጭ ወረራ ነበር የተካሄደበት። እነዚያ ድውያን በየቤታቸው ተቀምጠው የሲቃ ሮሮ ሲያሰሙ፣ በየጥጉ መሽገው ሕመማቸውን ሲያስታምሙ፣ ጉልበታቸው አልቆ አካላቸው ደቆ መነሳት መላወስ አቅቷቸው ተጋድሞ ሲያቃስቱ ቆንጨራና ገመድ ዱላና አካፋ ያነገቡ ሰዎች መንደሩን አተራመሱት። ዓይነ ስውራን እውር ድንብራቸውን ይራወጣሉ። ትንሽ ጉልበት ያላቸው ዱላቸውን እየተመረኮዙ እግሬ አውጭኝ ይላሉ። እነዚያ ወራሪዎች መንደሩን እሳት ለቀቁበት። አብዛኞቹ በዚያው በተቆራቆሰ ቤታቸው መንቀሳቀስ አቅቷቸው በእሳቱ ወላፈን ተውጠው ቀሩ። በዚህ ሰዓት ነው አንዲት ወጣት እያለቀሰችና ደሟን እያዘራች ከእሳቱ ውስጥ በሩጫ የወጣችው። ያቻት ይቺ እርጉም አለ አንዱ ቆንጨራውን አንግቦ። ርኩስ ውሻ፣ የውሻ ዘር ዞር በይ አትጠጊኝ አለ ሌላኛው። እንዳትነካ እንዳትነካ አለ ሌላኛው እየሸሸ። አንድ ገመድ የያዘ ወጣት በያዘው ገመድ ሸምበቆ ሰራና በሩቅ ወረወረው ወደዚያች ወጣት። ገመዱ በወገቧ ሲገባ ወደ ራሷ ጎተታት፣ ማነቆ አጠበቃትና ወደቀች። ከዚያ በኋላ ብዙ ጎረምሶች እየጎተቱ ወዳልታወቀ ቦታ ይዘዋት ሄዱ። ትጮኻለች፣ ታቃስታለች፣ ሰውነቷ በጉተታው ተላላጠ። ጎረምሶቹ ብዙ ከጎተቷት በኋላ ወደ ምዕራባዊው የገሊላ በረሃ ወስደው እግሯን አስረው ወረወሯት። ልብሷ ተቀዳዷል፣ ፊቷ ተጋግጧል፣ ሰውነቷ ቆሳስሏል። በዚያው ላይ ደግሞ ደሟ ያለማቋረጥ ይፈሳል። አሸዋውን እያለበሰ ቆይቶ ወደ ውስጥ ይሰርጋል። በአሸዋው ላይ ቀዩ ቀለም ይቀራል። የደሟ አካሏ አጥንቱ ብቻ ቀርቶ በመሚ የደረቀ የግብፅ አስክሬን ይመስላል። ዓይኖቿ ወደ ውስጥ ጎርጉደው የክረምት ውሃ ቋጥሮባቸው የከረሙ ጉድጓዶች መስለዋል። አገጯ ሾሎ፣ ጉንጮቿ ወደ ውስጥ ሰምጠዋል። አንጀቷ ከጀርባ አጥንቷ ጋር ከመጣበቁ የተነሳ ሆድ ያላትም አትመስልም። ጉስቁልናና መራቆት ተደራርበው ከሰውነት ተራ አውጥተዋታል። ቆም ብላ ጥቂት እንደቆየች ከፀሐዩ ንዳድ የተነሳ ራሷን አዞራትና በአፍጢሟ ተደፋች። እጆቿ ይንቀጠቀጣሉ። ነገር ዓለሙ ሁሉ ዞሮባታል። ደብዘዝ ያለ ድንግዝግዝ ነገር ብቻ ይታያታል። በዚያ ተኝታ ለብዙ ቆየችና መንቀሳቀስ ጀመረች። ከዚያም ያለችበትን አካባቢ እንዳወቀች ማልቀስ ያዘች። ነገር ግን ጉሮሮዋ ስለደረቀ እሺ ብሎ ሊወጣላት አልቻለም። እንባዋም ቢሆን ነጥፏል። አልፎ አልፎ ብቻ የደም ዘለላዎች ይንከባለላሉ። ወላጆቿ የተለዩት ከ12 ዓመታት በፊት ነው። የታወቁ የወይን ገበሬዎች ነበሩ። እርሷ ፊተኛ ልጃቸው ናት። የተከበሩና የተፈሩ ነበሩ። እርሷን በወለዱ በ10 ዓመቷ ግን ያልታሰበ አስደንጋጭ ክስተት ደረሰ። ከዚህች ሴት ማህፀን ደም መፍሰስ ጀመረ። ከዕለት ዕለት ደግሞ የማያቋርጥ ሆነ። ከግብፅ እስከ ዮርዳኖስ፣ ከሶሪያ እስከ ሊባኖስ ድረስ አለ በተባለ ስርማሽ፣ ቅጠል በጣሽ፣ አዋቂ መጣቂ ሁሉ እያዞሩ አሳዩአት። መድኃኒት የተባለውን ሁሉ አጋቷት፣ አሰሩላት፣ ቀቧት። ነገር ግን እየባሰ እንጂ እየተሻለ የሚሄድ ነገር ጠፋ። ወደ ኋላ ደግሞ ሌላ ጉድ በሰፈሩ ተከሰተ። የእነርሱን ኃጢአት በልጃቸው ላይ መርገም ማምጣቱ በገሊላ ከተማ ጉምጉምታ ይሰማ ጀመር። የሚያውቋቸው እየሸሿቸው፣ የሚያከብሯቸው እየናቋቸው ሄዱ። የአይሁድ ካህናትም በሩቁ መገርመም አመጡ። ድሮ በተለይ ወይን ሲደርስ ቤታቸው ገበያ ይመስል እንዳልነበር ሁሉ ዛሬ ግን ጭር አለ። ዘመድ ወዳጅ፣ ሰፈርተኛ፣ ማህበርተኛ ሁሉ በሩቁ መሸሽ ጀመረ።
በመጨረሻም የአካባቢው የምኩራብ አለቆች ልጃቸውን የነካ ከቤታቸው የደረሰ ርኩስ ይሁን ብለው አወገዙ። ይህን ጊዜ ጉምጉምታው ለየለትና በይፋ መታማት ጀመሩ። እናትና አባቷ በከበርንበት ሀገር ተዋርደን በሰጠንበት ሀገር ለምነን አንኖርም ብለው በልጃቸው ላይ ቆርጠው ያላቸውን ሀብት በሌሊት ጠቅልለው ወደ ሶርያ ኮበለሉ። ይህች የፈረደባት ልጅ በ15 ዓመቷ ላላሰበችውና ለማትወጣው ዕዳ ተዳረገች። ዘመዶቿ ሀብት ንብረቷን ወርሰው ከቤት አባረሯት። ከዚያን ጊዜ ጀምሮ ለ5 ዓመታት በየጎዳናው እያደረችና አሳ አስጋሪዎች የሚጥሉትን የተበላሸ የተጠበሰ አሳ እየተመገበች ያያት ሁሉ ምራቁን እየተፋባት በስቃይ ኖረች። ልብሷ በላይዋ ላይ አልቆ በብርድ ተቆራምዳ የሰው ልጅ መሆኗ ቀርቶ እንደ እንስሳ በዝናብ እየተደበደበች ጎርፍ በላይዋ እየወረደባት በደሟ ተጨማልቃ ኖረች። የሚጠየፋት እንጂ የሚቀርባት፣ የሚተፋባት እንጂ የሚያጽናናት አልነበረም። ከ5 ዓመታት በኋላ ግን በዚህ የገሊላ የቆረቆዘ የምስኪናን መንደር የምንዱባን ሰፈር አንድ እብድ ጥሎት በወጣው ጣራው በሚያፈስ ቤት ውስጥ መኖር ጀምራለች። እብዶች እየደበደቧት፣ አጋንንት ያደሩባቸው እያስቸገሯት ያለፉትን 2 የመከራ ዓመታት አሳለፈች። ዛሬም ደግሞ በመከራ ላይ መከራ ሲበዛ አይሁድ በገመድ ጎትተው ቤቷን አቃጥለው በዚህ እንኳን ሰው እንስሳት ዝር በማይልበት የእጽ ዘር በማይታይበት ንዳዳማ በረሃ ወረወሯት። የወደቀ ዛፍ ምሳር ይበዛበታል እንዲሉ ታቃስታለች፣ ደግሞ መልሳ ጸጥ ትላለች፣ ትንዘፈዘፋለች፣ ደግሞ ወደኋላ ብቻዋን ታነባለች። ያለ የሌለ ጉልበቷን አጠራቅማ ከተኛችበት ተነስታ ቁጭ አለች። ቅልጥ ያለ በረሃ፣ እልም ያለ ዋዕይ ራሷን በጉልበቶቿ መሃል ደፍታ የሰቆቃ ለቅሶ እያለቀሰች የደም እንባ ታዘራ ጀመር። ፈጣሪ ምን ነው ከሰው ዘር አሳነስከኝ? በውኑ አንተም ትጸየፈኛለህ? ስትል ሲቃዋ አቋረጣት። ከዚህ በላይ መናገር አልቻለችም። ልቧ ግን ይናገር ነበር። ከአምላኳ ጋር ይሟገት ነበር። ወደ ውጭ ሳይሆን ወደ ውስጥ ያነባ ነበር። እንባ ሳይሆን እዥ ያመነጭ ነበር። መፈጠሯን ጠላች። ሰው መሆኗን ተንገሸገሸችበት። ማንም የማይፈልጋት እንዲያውም የሚጸየፋት ርኩስና የተረገመች ውዳቂና ውላቂ አድርጋ ራሷን ተቀበለችው። ሞቷን ተመኘችው። መቃብርን ናፈቀችው። በዚህ ዓለም ተንቃና ተዋርዳ በገዛ ደሟ ተጥለቅልቃ የገዛ ገላዋን ተጸይፋ በመጥፎ ሽታ ታጅላ ከመኖር ይልቅ በመቃብር ውስጥ ከምስጥና ከዝማሚት ጋር ማውጋቱን መረጠች። ያኔ ደግሞ ሁሉም ያበቃል፣ እዚያ አይሁድ የሉም ብላ አሰበች። በረሃው ይነዳል፣ የፀሐዩ ቃጠሎ አሸዋውን ያጋየዋል። ፀሐይ ደግሞ ከአናት በላይ የሆነች ነው። ቀትር ሊሆን ነው። መሬት የተጣደ ብረት ምጣድ ሆናለች። ያች ምስኪንም አብራ ትነዳለች። የገሊላ ከተማ ባልተጠበቀ እንግዳ ተናወጠች። ያልታሰቡ ሰዎች ተጥለቀለቀች። አይሁድ ተረበሹ። ሰው በሰው ላይ ይተራመሳል። አንድ አስገራሚ ሰው ከበው ድውያን በአልጋና በወሳንሳ ሆነው ይመጣሉ። የቻሉ ደግሞ በዱላ ተመርኩዘው በሰው መሃል እየተጋፉ ወደዚህ ሰው ለመድረስ ጎንበስ ቀና ይላሉ። የተአምሩ አበዛዝ! ዕውራን ያያሉ፣ ለምጻም ይነጻሉ፣ አንካሶች ይሄዳሉ። ምኑ ቅጡ! የገሊላ ነዋሪዎች በመገረምና በመደነቅ ተሞልተዋል። የአይሁድ ሹማምንት ደግሞ በንዴት ተቃጥለዋል። ይጠበቅ የነበረው የቄሳር ባለስልጣን ነገሩን ሰምቶ ጉብኝቱን ሰርዟል። የሕዝቡ ብዛት በጨመረ ቁጥር የከተማዋ አራቱም ማዕዘናት በጩኸት ተሞሉ። የተወረረች ከተማ መሰለች። ያቺ ምስኪን ተውተርትራ ተነሳችና በታሰረው እግሯ ቆመች። መልሳ ተቀመጠችና በጥርሷ መገዝገዝ ጀመረች። በመጨረሻም ገመዱን ወርውራ እየተንፏቀቀች ወደ ገሊላ ከተማ አመራች። ጉልበቷ ተሟጦ አቅመ ቢስ በመሆኗ የኤሊ ጉዞ ነበር አካሄዷ ወደ ገሊላ። ያ አስደናቂ ሰው ድውያን እየፈወሰ በዳኑት ሰዎች ተከቦ ሰው ወደ ናቀውና ወደ ጠላው አይሁድ ወደ ተጸየፉት መንደር መጓዝ ጀመረ። የገሊላን ሕዝብ ይበልጥ ያስደነቀው ደግሞ ይህ ነበር። ምን አይነት ሰው ነው ባካችሁ? እንዲያው ሰው አይንቅም እኮ ይላል አንዱ። ምን መናቅ!
አገር የናቀውን የጠላውን ሁሉ ነው ልጄ እያለ የሚሰበስበው። አላየህም እንዴ ቅድም ያንን ለምጻም ሲዳስሰው? ይገርማል። እኔ ብሆን ንክች አላደርገውም ይባባላሉ። ያ ሰው ከዚያ ወራዳ መንደር ሲደርስ ቆመና ባሻገር ወደ በረሃው ይመለከት ጀመር። ሰዎቹም ከበው ቆሙ። ያች ምስኪን እየተጎተተች ወደ ጥንት መንደሯ ስትመጣ አካባቢው በሰው ተጥለቅልቆ አየች። እነዛ በረሃ ላይ የጣሏት የማለዳ ጅቦች መስለዋት ወባ እንደያዘው ሰው ባለችበት ትንዘፈዘፍ ጀመር። በዚህ ጊዜ አንድ መኮንን ወደ እርሱ ቀርቦ ልጁን ከሞት እንዲያስነሳለት ለመነው። ክርስቶስም ወደዚያ መኮንን ቤት አመራ። ያች ሴት በመንቀጥቀጥ ስታየው ከቆየች በኋላ ወደ መንደሯ ዘወር ስትል ቀድሞ በዚያ ቦታ አብሯት ይኖር የነበረ እውር ሆኖ የተወለደ ለማኝ ድሮ ድኖ በደስታ ወደ እርሷ ሲመጣ ተመለከተች። ያ ሰው አዳነኝ፣ ያ ደግ ክርስቶስ ፈወሰኝ አላት በእጆቿ እያመለከተ። ዝም ብላ አዳመጠችው። ሂጂ አትፍሪ፣ አንቺንም ይፈውስሻል አላት በፈገግታ። ይጸየፈኛል። እኔ እንባዋ ቀደማት። ማንንም አይጸየፍም። ቁስላችንን ሲዳስስ፣ ለምጻችንን ሲነካ፣ እንባችንን ሲያብስ አንዳች አልተጸየፈንም። ጸጉራችንን እየዳበሰ በፍቅር ሲያነጋግረን አንዳች የቁጣ መልክ አላየንበትም። የእኔና የአንተ ይለያያል አለች። ምንም ይሁን ምን እኔ እንዳየሁት እንደኛ ያለውን ሰው የጠላውን ሰው የናቀውን በቁሙ የሞተውን ይወዳል። ማን ያስቀርበኛል አለች። አይዞሽ በርትተሽ ወደ እርሱ ቅረቢ፣ ያኔ ይፈውስሻል። ቀና ብላ ስትመለከት ክርስቶስ ከእርሷ ፈቀቅ ብሎ ወደዚያ መኮንን ቤት ያመራል። ዘወር እያለ ግን ወደዚያ የምንዱባን መንደር ያያል። ወደ ሕዝቡ ተራመደች፣ ፈራችና ቆመች። አሁንስ ቢያዩኝ ይገሉኛል አለችና አሰበች። አንቺ መናጢ ደግሞ ምን አመጣሽ? ዘወር ስትል አንድ ፈሪሳዊ አጠገቧ ቆሟል። ምራቁን ተፍቶባት ሄደ። በዚህ አይነት በዚያ ሁሉ ሕዝብ መሃል ስታልፍ ነፍሷ እንደማትተርፍ ገመተች። በርትተሽ ወደ እርሱ ቅረቢ ያኔ ይፈውስሻል ያላት ትዝ አላትና እንደገና መራመድ ጀመረች። ወደ ተሰበሰበው ሕዝብ ስትደርስ አንዱ ተንጠራራና በጥፊ አጮላት፣ አዙሯት ወደቀች። ሌላው ደግሞ ረገጣት። በዚህ ጊዜ ክርስቶስ ወደፊት ስለተንቀሳቀሰ ጥለዋት አለፉ። ጥቂት ቆይታ አይዞሽ በርቺ የሚል ውስጣዊ ብርታት ተሰማት። በሌላው በኩል ዞረች። ደሟ ይንዠረዠራል። መንገዱ ሁሉ የደም መስመር ሰርቷል እርሷ የሄደችበት። በዚህኛው በኩል የተሰበሰቡት የገሊላ ነዋሪዎች ስለነበሩ ተጠይፈዋት መንገድ እየለቀቁ ሸሿት። እርሷም አጎንብሳ ስድብና ምራቁን ችላ በትዕግስት ወደ ውስጥ ገሰገሰች ወደ ክርስቶስ። በመጨረሻም ያንን አስደሳች ሰው አየችው። ፈራችና ቆመች። ምን ትበል? ነገር ዓለሙ ጠፋት። አዎ ሌላ አልፈልግም፣ ለእኔ ለኃጢአተኛዋ፣ ለእኔ ለርኩሷ ጨርቁን መንካት ብቻ ይበቃኛል ብላ አሰበች። እናም ወደፊት ቀርባ በደቀ መዛሙርቱ መካከል ተንጠራርታ ነካችው። እንዴ እንዴ፣ ደሜ ቆመ፣ ደረቀ፣ ነጠፈ አለች። እውነትም ቀጥ ብሏል። ደስታና ድንጋጤ አጥለቀለቃት። በዚህ ጊዜ ማነው ልብሴን የነካ የሚለውን የክርስቶስ ድምፅ ሰማች። መንቀጥቀጥ ጀመረች። የተጸየፋት የተቆጣት መስሏት በፍርሃት ሰውነቷ ራደ። ደቀ መዛሙርቱም ይህ ሁሉ ሰው እየተጋፋ ማን ነው የነካኝ ትላለህን? አሉት። ኃይል ከእኔ እንደወጣ አውቃለሁ፣ አንድ ሰው ዳስሶኛል አለ ክርስቶስም። ቀስ ብላ ወደፊቱ ዘወር ዘወር አለችና በግንባሯ ተደፍታ ሰገደች። ዝቅ ብሎ ደግፎ አነሳትና ጸጉሯን እየዳበሰ እንባዋን እያበሰ ልጄ አይዞሽ፣ እምነትሽ አድኖሻል አላት። በዚያ የነበረው ሕዝብ ጉርምርምታ አሰማ። እርሱ ግን በፍቅር ዓይኖቹ ሸኛት። ስትሄድ እንዳመጣጧ ሳይሆን በፈገግታ ደምቃ በደስታ ፈንድቃ ነበር። ያ ደም አሁን የለም። በመጣችበት መንገድ ስትሄድ የሰራችውን የደም መስመር እያየች ያንን መድኃኒቷን በልቧ ሳለችው።
ጽሑፉን ጨርሼ ቀና ስል ቀና ብዬ አየኋት። እንባዋን ጠራርጋ ይኸውልህ ተርቢኖስ፣ ከዚያ በኋላ ለሮማ ፍርድ ቤት አቤት ብዬ በስንት መከራ የወይን እርሻው ተመለሰልኝ። እኔም ዘወትር አንድ ነገር ይቆረቁረኝ ጀመር፣ የዛ የመድኃኒቴ የክርስቶስ ጉዳይ። በኋላ አንድ ታሪክ ሰማሁ። አብጋር የተባለ የኦር ንጉሥ ባለሟል የጌታን ስዕል መሳሉ። የወይን መጭመቂያ ወር ሲደርስ ወይኔን ሸጥኩና ያንን ሰዓሊ አስመጥቼ ይህንን ስዕል አሰራው። 500 ዲናር ከፍዬበታለሁ። ከዚያም አንድ የቅርጻ ቅርጽ ባለሙያ ከግሪክ አስመጥቼ ይህንን ሐውልት አሰራሁት። ባስበው ባስበው ሌላ የፍቅር መግለጫ አጣሁ። ውለታውን እንዳልረሳ እንዳስበው ለድህነቴ ምስክር ሐውልቱን አሰራሁ። የልቤን ፍቅር የሚገልጥበት በማጣቴ እንጂ ይህች ትንሽ ነገር አትመጥነውም አለች። ታሪኳን ትቼ ወደ ልቦና የተመለስኩ። ለመሆኑ በክርስቶስ የዳነችው እርሷ ብቻ ናትን? እኛስ አልዳንምን? ግን ለድህነታችን ምስክር ምን አለ? የሰው ልጅ ኃጢአቱ ለካ ክፉ መስራቱ ብቻ አልነበረም፣ የጌታውን ውለታም መርሳቱን ጭምር እንጂ። ለካ ይህን ስለረሳን ነው በኃጢአት የተዋጥነው። እርሷስ ለውለታው ያንን ያማረ ሐውልት መታሰቢያ ኖረች። እኛ ግን ጭራሽ ረስተነዋል። አዎ አዎ፣ የክርስቶስ ውለታ በደም ስር የሚሰርጽ እንጂ የሚረሳ አልነበረም። ተሰናብቻት ስወጣ ተርቢኖስ አለች። አቤት አልኩና ተጠጋኋት። አንድ ነገር ለዓለም ትነግርልኛለህ አለች። ብዕሬን አሹዬ ጠበቅኳት። የኃጢአት ትልቁ ክፉ መስራት ሳይሆን የክርስቶስን ውለታ መርሳት ነው ብለህ ለዓለም ንገርልኝ አለች። በትልቁ ጽፌ በልቤ ነድፌ ከግቢው ወጣሁኝ። መዳናችሁን አትርሱ ብዬ ለዓለም ልናገር። የማቴዎስ ወንጌል ምዕራፍ 9 ከቁጥር 20 እስከ 23። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።